ከምታወሪ ራስሽ ታሪክ አትሰሪም እንደማትሉኝ ተስፋ አደርጋለሁ። ምክንያቱም ያለፈውን ታሪክ የሚያውቅና ካለፈው ስህተት የተማረ ነው ወደፊት ታሪክን መስራት መልካምን ነገር ማድረግ የሚችለው ብዬ አምናለሁ። በተለያየ የቤተ ክርስቲያን አገልግሎት ውስጥ ያላችሁ ይህንን የቤተ ክርስቲያን ታሪክን ለምታገለግሏቸው ሰዎች በማጋራት የሰዎችን አቅም በውስጣቸው ያለውን ነገር እንዳይዳፈን፣ ባለው ሁኔታ ተስፋ እንዳይቆርጡ፣ ይልቁኑ እንዲበረቱ፣ ለቤተ ክርስቲያን መነሳት እንዲሰሩ ማድረግ እንደምትችሉ ባለሙሉ ተስፋ ነኝ እና ይህንን እንድታረጉ አበረታታችኋለሁ። ሰላም ቅዱሳን፣ እንዴት ናችሁ? የእግዚአብሔር ሰላም ይብዛላችሁ። እኔ እህታችሁ ሊዲያ ሰለሞን ነኝ። ዛሬ የምንመለከተው የስነ መለኮት ልሂቃን ከ300 እስከ 600 ዓመተ ምህረት ባለው ጊዜ የነበረውን የቤተ ክርስቲያንን ታሪክ ነው። ወደ 300 ዓመተ ምህረት ገደማ የስነ መለኮት ንፋስ መንፈስ ሲጀምር እናያለን። ስነ መለኮታዊ ክርክር በግጻዊ መለኮት ላይ፣ በኢየሱስ ክርስቶስ ማንነት እንዲሁም በድነት አስተምሮ ላይ የመጽሐፍ ቅዱስን እውነት ምን ይላል የሚለውን መመርመር የተጀመረበት ወቅት ነበር። ግዙፍ የሆነ የስነ መለኮት ሊቃን እንደ አትናቴዎስ እንዲሁም አግስቲን ወይም ቅዱስ አውግስጢኖስ የምንላቸው በዚህ ያለውን ስነ መለኮታዊ አስተምሮን የተቆጣጠሩበት ወቅት ነበር። ይህ ዘመን የቤተ ክርስቲያን ዘመን ጠቃሚ ዘመን ነበር። የሥላሴ አስተምሮ ክርስትና አንዱ አበይት ትምህርት ነው። ክርስትናን ከሌሎች ሃይማኖቶች ሁሉ የሚለየው በዚህ አስተምሮ ነው። መጽሐፍ ቅዱስ በዘዳግም 6:4 ላይ አምላካችን እግዚአብሔር አንድ አምላክ መሆኑን ይናገራል። ነገር ግን በአዲስ ኪዳን ውስጥ ይህ አንድ አምላክ ሶስት ማንነት ያለው ነው። ይህም አብ፣ ወልድ፣ መንፈስ ቅዱስ ይባላል። ቤተ ክርስቲያን የሥላሴ አስተምሮትን ርቱዕ እንደሆነ አስተምራለች። ነገር ግን ፍልስፍና የሆነ ስነ መለኮታዊ እውነቱን ለመተንተን እጅግ ከባድ ነበር። ቤተ ክርስቲያን ይህ ችግር ተንጸባርቆ ስናየው በሂደቱ ለተለያዩ የስህተት ትምህርቶች ቤተ ክርስቲያን የመራት ትምህርት ነው። የጥንቷ ቤተ ክርስቲያን በ3 እና በ4 ክፍለ ዘመን በስህተት ትምህርት የተናጠችበት ጊዜ ሲሆን አብዛኛውን ክህደት ያጋጠመው ደግሞ የኢየሱስንና የመንፈስ ቅዱስን መለኮትነት ላይ ነው። የዚህ ትምህርት አንዱ ምንጭ አርዮስና መንፈሳውያን የሚባሉ ነበሩ። ትምህርቱ የሚያጠነጥነው ወልድና መንፈስ ቅዱስ ለአብ ይገዛሉ በሚል ዙሪያ ነው። የእግዚአብሔር አንድነትን ለመከላከል በሚል አንዳንዶች ኢየሱስን የማደጎ ወይም የጉዲፈቻ ልጅ ነው ብለው አመኑ። በሌላ አባባል እርሱ ዘላለማዊ ልጅ አይደለም የሚል ነው። ሌሎች ይህ አንድ አምላክ በሶስት ማንነት ተገልጧል ብለው አስተምረዋል። ጉዳዩ መፍትሄን ለመፈለግ የቀደመችው ቤተ ክርስቲያን ይህ በእውነት ቅዱስ መጽሐፍ የሚያስተምረው ጉዳይ ነው ብላ ጠይቃ ነበር። ነገሩ ግልጽ ለማድረግ ምን ምንጭ ገላጭ ቃል ብንጠቀም ይህ አስተምሮ ማለትም በአብ በወልድ በመንፈስ ቅዱስ መካከል ያለው ግንኙነት ከስህተት መጠበቅ እንችላለን ብላ ቤተ ክርስቲያን አሰበች። ርቱዕ የሆነ የሥላሴ ትምህርትን ለማግኘት በሚደረገው ጥረት ተከታታይ የሆነ ክርክርና ጉባኤ አስፈልጎ ነበር። ምክንያቱም የስህተት ትምህርት ከቤተ ክርስቲያን ውስጥ የመነጨ ነበር። ይህን አስተምሮ ጥሎ እንዲወጣ ያደረገው የሲሴሪያ ባስል፣ የኒዚያነዙ ግሪጎሪ እንዲሁም የኒሲያ ግሪጎሪ ነበሩ። ይህ ስነ መለኮት መረዳት ማለት በግጻዊ መለኮት ውስጥ ያለውን ግንኙነት በጠለለ ሁኔታ ለማቅረብ እግዚአብሔር በሚገርም ሁኔታ ተጠቅሞባቸው ነበር። አሁን ደግሞ እንድንመለከት የፈለግኩት ስለ ቅዱስ አውግስጢኖስ ነው።
ከፍትወቱ ጋር ሲታገል ከቆየ በኋላ እግዚአብሔርን እንዲህ አለው፣ ለራስህ ክብር እኛን ፈጠርከን፣ ነፍሳችን በአንተ እረፍት እስካላገኘች ድረስ አናርፍም። እውነትን ለማግኘት የተንከራተተችው ነፍሱ በመጨረሻ በኢየሱስ ክርስቶስ ማንነት እንዲሁም ሰዎችን ለማዳን በሰጠው ጸጋ ውስጥ አረፈች። አጉስጢኖስ ስነ መለኮታዊ ማንነቱን በዚህ እውነት ላይ ሲገነባ እንመለከታለን። በሰሜን አፍሪካ ከአረማዊ አባቱ ፓትሪክስ እና ከእናቱ ፓትሪክ የተወለደው ቅዱስ አጉስጢኖስ በግሪክ የክርክር ፍልስፍና ወይም rhetoric የበረታ እውቀት የነበረው ጎበዝ ተማሪ ነበር። ይህ ጉዳይ ቅዱስ አጉስጢኖስን ወደ ታወቀው የግሪክ ፈላስፋና ክርክር አዋቂ ወደ ሲሴሮ መራው። እርግጥ ሲሴሮ ክርስቲያን አልነበረም። ነገር ግን አጉስጢኖስን እውነትን እና ጥበብን በመፈለግ ሂደት ውስጥ የዚህ ሰው ጽሑፎች ጠቃሚ ነበሩ። ከአጉስጢኖስ ትልቅ ስራዎች መካከል የክፉ ነገር ምንጭ ምንድን ነው የሚል ነው። በሌላ አባባል እንዴት መልካም አምላክ በዚህ ዓለም ላይ ክፋትን፣ ሕመምን፣ ስቃይን እንዲሰፍን ፈቀደ? ይህ ነገር መለኮታዊ ቃሉ The Theodicy of God ይባላል። ለዚህም ጥያቄ መልስ በማንቺያኒዝም ውስጥ ምላሽ ለማግኘት የሚችል መስሎት ነበር። ነገር ግን የማንቺያኒዝም መሪ የነበረው ፋውስተስን አግኝቶ ለዚህ ጥያቄ የሚሰጠውን ምላሽና ክርክር ከተመለከተ በኋላ ይህን እምነት ተወ። ሌሎች ፍልስፍናዎችን ፈለገ። ነገር ግን እውነትንና ጥበብን ለሚያደርገው ፍለጋ ምንም አልፈየዱለትም። አውግስጢኖስ በ386 ዓመተ ምህረት ሲለወጥ ይህ ክስተት የሆነው በእርሱ እውቀት ወይም ልህቀት ብቻ ሳይሆን ግን ሁሉን ከሚችል አምላክ ጋር የነበረው የመንፈስና የስሜት ተራክቦ ውጤትም ነበር። ከሚላን ከተማ ውጪ በሚገኝ አንድ አትክልት ቦታ የፍልስፍና ጥያቄዎችን እየጠየቀ ተቀምጦ ነበር። በመጽሐፉ እንደገለጸው ውሰድና አንብበው የሚል የሕፃን ልጅ ድምፅ ሰማ። ወደ ሮሜ ሰዎች ምዕራፍ በተለይም በምዕራፍ 13 እስከ ቁጥር 13 እስከ 14 ያለውን ክፍል ባነበበ ጊዜ ለረጅም ጊዜ ሲያሳስበው የነበረው ምላሽ አገኘ። ራሱ እንደተናገረው ሁሉም የጥርጣሬ ደመና ተገፈፈ። በኢየሱስ ክርስቶስ ማንነት ውስጥ በእግዚአብሔር ቃል ውስጥ እውነቱን አገኘ። ያ ብቻ ሳይሆን ያቃጥለው ለነበረው የፍትወት ጥያቄና ለዝና ከበሬታ የነበረው ረሃብ ሁሉ ከሕይወቱ ተነቀለ። ይህ ብቻ ሳይሆን ለሕይወቱ ሰላምን እና የመኖርን ዓላማ አገኘ። የእግዚአብሔር ጸጋ በግል ሕይወቱ ሲሰራ ተመለከተ። ይህም በቀሪ ሕይወቱ ሁሉ ሲተረጉመው ኖረ። ሶስተኛ አበርክቶቱ የእግዚአብሔር ከተማ የሚለው መጽሐፍ ነው። ይህም የእግዚአብሔርን ልዕልናና አቅርቦት ሲያትት የመጀመሪያ የክርስቲያን ፍልስፍና ነው። የእግዚአብሔር ከተማና የሰው ከተማ በሚል እንደተመለከተው ልብ ማለት ይቻላል። የእግዚአብሔር ከተማ ለእግዚአብሔር ባለን ፍቅር ሲሆን፣ የሰው ከተማ ደግሞ ሰው በራሱ ባለው ፍቅር የተመሰረተ ነው። ሁለቱም እስከ መጨረሻ ሲሄዱ እግዚአብሔር በመጨረሻ ዘላለማዊ ፍርድ በአመፀኞች ከተማ ላይ ሲያወርድ፣ ዘላለማዊ ድነት ደግሞ ለሌላዋ ከተማ ይሰጣል። ስለዚህ በቅዱስ አግስጢኖስ ሮም የወደቀችው እንደ ሰው ከተማነቷ ሲሆን ኃጢአተኛ፣ አመንዝራ እና አመፀኛ ከተማ ስለሆነች ነው። የእግዚአብሔር ከተማ ግን ነዋሪ ናች። በሥላሴ ላይ የሰጠው አስተምህሮ እንደሚያሳየው የክፉ ችግር ምንድን ነው የሚለውን ጥያቄ ምላሽ ሰጥቷል። እንደ እርሱ መረዳት ከሆነ እግዚአብሔር ዓለምን ከምንም ሲፈጥር ሰዎችንና መላእክትን በነፃ ፍቃድ ፈጥሯቸዋል። ስለዚህ በነፃ ፍቃድ በዓለም እንዴት ክፋት ሊሰለጥን እንደቻለ የሚያስረዳ ነው። በዚህም መረዳቱ ሰይጣንና አንዳንድ ሰዎች በእግዚአብሔር ላይ ለማመፅ እንደቻሉ ይተነትናል። ጸጋ የሚለውን አስተምሮ እግዚአብሔር ዓለምን በልጁ ለማዳን የሄደበት ሁኔታ የሚያብራራ ትክክለኛ ሐሳብ ነው። ዛሬ የተመለከትነውን ሐሳብ ይህንን ይመስላል። በሚቀጥለው በሌላ ሐሳብ እስከምንገናኝ እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።